ወደ ሀገር መላክ ማለት እዛ የተቸገረን ሰው ጋር ለማድረስ ፈልገው ከዚህ የሚላከው ብር አለ። እዛ ሲደርስ ደግሞ ምንዛሬው ብሩ ከፍ ሊል ይችላል። ያ ብሩ ከፍ ያለው ማለት በተመነዘረበት እዛው በተገኘው ብር ነው አጠቃላይ ተገዝቶ የሚሰጠው ወይስ እዛ ሀገር ላይ ይሄን ያህል ይበቃል ተብሎ ተቀንሶ ነው የሚሰጥበት?
በመሰረቱ ሰደቀተል ፊጥር የምግብ ሸቀጥ ነው የሚሰጠው።
አይዋ
እኛም እንግዲህ ስለምንገዛው ነው ብር ጋር የምናዛምደው እንጂ ገበሬዎች ለምሳሌ ምርታቸው ወስደው አንስተው ነው የሚሰጡት።
ና ትክክል።
እንደገና ደግሞ የከተማም ሰው ቢሆን ከቀለቡ ተገዛው እህል ቆንጥሮ ነው የሚሰጠው ማለት ነው።
አይዋ
እና በቀጥታ የገንዘብ እንትን የለውም። በማንኛውም ገንዘብ ግዛው ይጨምርም ይቀንስም ዋናው ሷዕ ነው በሻሪዑ የመደቡት አንድ ቁና የሚባል ነው።
አይዋ
አንድ ቁና የሚባለው ደግሞ በአማካይ 2.5 ኪሎ እስከ 3 ኪሎ ሊሆን ይችላል በሚል ነው የተተመነው ማለት ነው።
አይዋ
ስለዚህ አንተ ኢትዮጵያ ሆንክ እዚህም ሆንክ እህሉን ከሰጠህ ያው 2.5 ኪሎ መስጠትህ ነው ዋናው ነገር። በአንድ ብር ልታገኘው ትችላለህ፣ በ10 ብር ልታገኘው ትችላለህ፣ በ100 ብር ልታገኘው ትችላለህ። ዋጋው አያገባንም። ዋናው እህሉ ነው መሰጠት ያለበት።
አይዋ
እህሉ ግን አይለዋወጥም። መጠኑ ያው አንድ ቁና የሚባለው 2.5 ኪሎ ከሆነ የትም ሀገር ውሰደው 2.5 ኪሎ ነው የሚሆነው።
ትክክል።
ስለዚህ በእህሉ ላይ እናትኩር ማለት ነው። ገንዘቡን እንሰጣለን ሲሉ ነው እንግዲህ ይሄ ይጎዳኛል፣ እዚህ ብዙ ነው እዛ ትንሽ ነው የሚባለው።
ያው ሂሳቡ በዚህ አዎ
ገንዘቡ ጋር ደኽል የለውም። በነፃም ልታገኘው ትችላለህ።
ትክክል።
ግን 2.5 ኪሎ ያንተ እህል ይሰጥ ለምስኪን ነው ለእያንዳንዱ ቤተሰብ።
የቀረውን ብር ከፈለገ እንደፈለገ ያድርግ። አህም ሸይ ግን ያቺ ነገር እንዳትቀንስ ነው።
ያ 2.5 ኪሎ መቀነስ የለበትም። ሁልጊዜም ቢሆን የትም ሀገር ለእያንዳንዱ የቤተሰብ አባላት 2.5 ኪሎ መስጠትህን አረጋግጥ። በውድ ግዛው በርካሽ ግዛው ያ የራስ የገበያ ጉዳይ ነው ማለት ነው።
طيب أحسن الله إليكم وجزاكم الله خيرا. في اتصال آخر ስልክ መስመር ላይ የለም። ኢንሻአላህ እንቀጥላለን። طبعا ስለ አላህ Subhanahu Wa Ta'ala አዎ ይሄው ነው የነበረው።
ወደ ሶስት ጥያቄ አልነበር እንዴ?
አንዱ ለአንዱ የመስጠቱ ሁኔታም አንስተነው ነበረ።
እሺ።
طبعا እሱም አይቻልም እንግዲህ ሽወዳ ነው ኺያና ነው የሚሆነው ብለናል። ይሄ የታወቀ ነው፣ ግልጽ ነው። አስለን እንግዲህ አላህ Subhanahu Wa Ta'ala ስለ አላህ እሱን መፍራቱን ሁኔታ በቁርአን ውስጥ ብዙ ጠቅሷልና ሐቅ ቱቃቲሂ በሚለው ዙሪያ ነበረ ነበረ።
አዎ። ሌላው እተቁላህ መስተጧዕቱም ይላል በሌላው አያት፣ ከምትችሉት መጠን አላህን ፍሩ ይላል። አላህን እንደሚገባው ፍሩት ሲባል ከባድ ነው። አላህ የሚገባውን ያህል ፍራው ብትል ሊያዳግትህ ይችላል ማለት ነው። በአንተ አቅም እሱ የሚጠብቅብህን ያህል ልትፈራው አትችልም። ግን የሚገባውን ያህል ጌታን ፍራ ከተባለ እኔ የፈለኩትን ባረግ እንኳን ላረካው አይችልም አላህን ብለህ ትጨነቃለህ ማለት ነው። ስለዚህ ተቁላህ መስተጧዕቱም ማለት የምትችሉትን ያህል ካደረጋችሁ የሱ ሐቅ እንኳን ከዛ በላይም ቢሆን አንተ የምትችለውን ያህል ካደረግ ከምትችለው በላይ አይፈልግብህም በማለት ማሻሻያ ሰጠ ማለት ነው።
አይዋ
የፊተኛው በጣም ቀላል ከባድ ነበር።
ከባድ ነው በጣም
የሚገባውን ያህል ከተባለ አላህ የሚገባውን ያህል የሚገዙት መላእክቶች ናቸው።
صح።
ለምን የግል ምንም ስሜት አያስተናግዱም። መብላት አይፈልጉ፣ መጠጣት የለም፣ መልበስ ምንም የሚባል የሚያሳስባቸው ነገር የለም። ህይወታቸውን በሙሉ ለሱ ነው የሰጡት።
ሰው ልጅ ደግሞ
የነሱ ሐቀ ቱቃቲ ሊባል ይችላል ማለት ነው። ወደ ሰው ሲመጣ ግን የፈለገው እንኳን ቢሆን ነብይ እንኳን ቢሆን ሐቀ ቱቃቲ የሚለው ደረጃ ለመድረስ በጣም ይከብዳል ማለት ነው። ለምን ሰው ነዋ፣ የግል ስሜት አለው። መብላት ይፈልጋል፣ መጠጣት ይፈልጋል፣ መልበስ፣ መተኛት ይፈልጋል።
መተኛት ይፈልጋል።
በዛ እንግዲህ ለራሱ ጉዳይ በሚያውሏቸው ነገሮች ይጎላል ያላህ ሐቅ። መላእክቶች ግን ጠዋል ሁሉ ጊዜ በቃ አላህን በገዛ ብቻ ነው ስራቸው።
አላሁ
አንድ ስህተትም ደግሞ ወንጀልም አይሰሩም። እንደ መላእክት ሁኑ ነው እንደሚለን ብለህ እንዳትደነግጥ፣ እንደ መላእክት መሆን አይቻልምና የምትችለውን ያህል አለ አላህ Subhanahu Wa Ta'ala።
مستطاع. الله أكبر.
የምትችለውን ያህል ካደረግ ችግር የለም፣ በተረፈው ነው።
طيب جزاكم الله خيرا. ስልክ መስመር ላይ አለ። نعم
ሰላም አለይኩም።
وعليكم السلام ورحمة الله. ሉሲ
أيوه
طيب تفضلي.
ባለፈው ዑምራ ሄጄ ነበር እና እታች ጠዋፍ ላይ እንትን መካ ላይ ካዕባው ላይ 7 ጊዜ አደረኩኝ። ላይ ደግሞ ስወጣ
ካዕባው ላይ እስቲ ድምፅሽን ከፍ አድርጊ ሉሲ።
ካዕባው ላይ ዑምራ ሳደርግ
ድምጽሽ እየተሰማ አይደለም፣ ከፍ አድርገሽ ተናገሪ።
ካዕባው ላይ 7 ጊዜ አደረኩኝ።
ጠዋፍ እያደረግሽ።
አዎ።
አይዋ አይዋ
ላይ ደግሞ ሰፋና መርዋ ላይ 5 ጊዜ ብቻ ነው ያደረኩት።
አምስት ጊዜ?
አዎ፣ ከአሁን በፊት ሴትዮ ይዛኝ ሄዳ አምስት ጊዜ ብቻ አደረግንና ከላስ ይበቃል፣ እንደዚህ ነው ሁልጊዜ የሚደረገው ብላኝ ነበር ሴትዮ።
ማነው ይበቃል?
ማን ነው እንደዛ ያለሽ? ጓደኛሽ?
ሴትዮ አሰሪ።
አሰሪሽ?
አዎ።
አይዋ።
ሁለተኛ ደግሞ እናቴ አሁን እናቴ ሞታለች አላህ ይርሐማት እና ወርቅ ሰጥታኛለች።
አይዋ።
ያንን ወርቅ እለብሰዋለሁ፣ ደግሞ ስፈልግም አስቀምጠዋለሁ። በሱ ወርቅ ዘካ መክፈል አለብኝ?
ዘካተል ማል? طيب እሺ፣ ኢንሻአላህ መልሱን ተከታተሉ።
እሺ
እሺ።
እሺ።
አዎ፣ የመጀመሪያው ጥያቄ ዑምራ ባለፈው አድርጌ ነበር ነው የምትለው ከአሰሪዋ ጋር፣ ሰፋና መርዋ ላይ አምስት ብቻ አደረግንና ይበቃል እንሂድ ብላኝ ይዛኝ ሄደች። ይሄ ነገር እንዴት ይታያል ነው የምትለው። እንግዲህ አረቦች ናቸው ያውቃሉ።
በጣም ያሳዝናል። እንግዲህ እነዚህ ሰዎች አውቀው ማሳወቅ ሲገባቸው እንዲያውም በጣም ወርደው እንደዚህ የሚል ሰው መገኘቱ በጣም ያሳዝን ነው። ይጠበቃል። ልክ ነው። ወደ ገጠር ሲወጣ የባሰባቸው ሰዎች ታገኛላችሁ። እና እሷ በፈለገችው መጠን አረገችው ማለት ነው። እሷ ደስ ያላትን ያህል አደረገች። ከዛ በኋላ ይበቃል። ፈትዋውም መጠየቅም የለም፣ ራሷ መልስ ትሰጣለች። ተሳስታ ሌሎችንም ታሳስታለች ማለት ነው።
አይዋ።
እና ያ ዑምራችሁ ጎደሎ ነው፣ አሁን አልተስተካከለም፣ አልተሟላም ማለት ነው። አንድ ጠዋፍም ቢቀር ሙሽ አምስት ስድስት ተኩልም አርጋችሁ ብትወጡ ያ ሳዕዩ አልተደረገም ማለት ነው።
አይዋ።
እንዳልተደረገ ነው የሚቆጠረው። ወይ እዛው አካባቢ ብትጠይቅ ኑሮ ወዲያውኑ ማስተካከል ትችሉ ነበር። አሁን እንደገና ያው ተመልሳችሁ ማድረግ የምትችሉ ከሆነ ማድረግ እንደገና ማስተካከል አለባችሁ። ካልሆነ ግን ያው ጠዋፉን ጨርሳችኋል፣ ሰባት ሞልታችሁ ከሆነ ይሄኛው ግን ስላልተሟላ አንዳንድ በግ ማረድ ያለባችሁ ግዴታ፣ አንዳንድ በግ ማረድ ያለባችሁ።
አይዋ።
ያውም ሩክን ነው በሚሉ ሰዎች አይበቃም፣ ጭራሽ ተበላሽቷል ነው የሚሉት ዑምራው ማለት ነው። ሳዒ ሩክን ነው የሚሉ ሰዎች ይደረግ እንኳን ቀዷ እንኳን ቢወጣ አይበቃም፣ እንደገና እንደ አዲስ መመለስ አለበት ነው የሚሉት። ይሆናል የሚሉት ደግሞ አንዳንድ በግ መቀጣት አለባቸው። በመሰረቱ ጠዋፉ ተተሟላ ይሄኛው ቢጎድል አይፈርስም በሚለው ማለት ነው።
አይዋ።
ስለዚህ በጣም የሚያሳዝን ነው። ተሳስታ አሳስተሻለች። አንቺ ደግመሽ የምትሄጂበት እድል ካገኘሽ ሄደሽ ታስተካክያለሽ ወይም ትመልሸዋለሽ እንዳለው ዑምራውን ማለት ነው። ተንጠልጥሎ ነው የቀረው ዑምራው ምንም እንትና ትክክለኛ አይደለምና ማለት ነው።
አይዋ። طيب ስልክ መስመር ላይ አለ፣ እሱን ተቀብለን እንቀጥላለን ኢንሻአላህ። ፋጢማ።
አዮ ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላህ።
ሰላም ናችሁ?
አልሐምዱሊላህ ተፈደሊ።
በፍጥሩ ዙሪያ ነበረ ጥያቄ።
አይዋ።
እኔ ከባለቤቴ ተለያይተናል እና ወጥቻለሁ ከቤት 3 ወር ሆኖኛል። ግን የሚፈጥረው እኔ ነኝ ብሎኛል። እንዴት ነው ይሆናል ይሄ ነገር? ያው ፍች ጠይቄዋለሁ።
ኒካሁን አውርደዋል እሱ? ኒካሁ
አላወረደም፣ ኒካ አላወረደም። ግን ፍች ጠይቄዋለሁ፣ አልሰጠኝም።
አይዋ።
እና እንደዛ ነው። እንዴት ነው ይቻላል? እሱ ቢፈጥርልኝ?
ቢከፍልልሽ?
እሱ ቢፈጥርልኝ የራሴ ነው የምፈጥረው ብሎኛል። እኔ በራሴ እፈጥራለሁ ብዬዋለሁ። እኔ እየሰራሁ ነው።
طيب خير ኢንሻአላህ። እሺ መልሱን ተከታተይ ፋጢማ።
እሺ ጀዛኩም።
ወያክ። طبعا ያው እህታችን ፋጢማ አልተለያዩም። ቅድም እህታችን አይሻ የጠየቀችው ሉሲ የጠየቀችው ጥያቄ ነበር። ሁለተኛው ጥያቄ በስጦታ መልክ ከእናቷ የተሰጣት ወርቅ አለ ምትለብሰው፣ አንዳንዴ ትለብሰዋለች፣ አንዳንዴ ታስቀምጠዋለች። ከዚህ ወርቅ ላይ ዘካተል ማል ግዴታ አለበት ነው የምትለው።
አሁን ወርቅ የሚለበስ ከሆነ በመሰረቱ ያው ለመለበስ ብቻ ከሆነ አይወጅብም፣ ሁልጊዜው በቋሚነቱ አይከፈልበትም።
አይዋ።
አንዴ ግን መስጠቱ ጥሩ ነው። አንድ ጊዜ አስመዝና ምን ያህል ገረም እንደሆነ ተወቅና ያ ሌላ ገንዘብ በምታወጣ ጊዜ ከዛ ላይ ጨምራ አብራ ታውጣበት አንድ ጊዜ። ከዛ በኋላ ግን ያው የቤት መገልገያ እስከሆነ ድረስ በየአመቱ ደግሞ አይጠይቃትም ማለት ነው።
አይዋ طيب ጀዛኩሙላሁ ኸይራን። ፋጢማ ደግሞ እህታችን የጠየቀችው ስለ ዘካተል ፊጥር በተመለከተ ነው። ባሏ ጋር ተለያይተዋል። እሱ እኔ ነኝ ዘካተል ፊጥሩን የምሰጥልሽ ይልኛል፣ እኔ ደግሞ እኔ ነኝ የምከፍለው ትላለች እሷ። እና እሱ መክፈሉ ይበቃልኛል ወይ?
አዎ እስካልፈታሽ ድረስ ይቻላል።
ቢፈታሽ ኖሮ ያው አንቺ ራስሽ ተጠያቂ ትሆኛለሽ። አሳዳሪሽ እሱ ስለሆነ ኒካሁ ካለና ከፍላለሁ ካለ በፍቃደኛ ከሆነ ምን ችግር የለውም ይክፈልልሽ።
ቢፋቱ ግን ኒካሁ ቢወርድ ኖሮ ግን እሷ ነች ግዴታው ያለባት።
አዎ ከተፋታሽ ግን ራስሽ ነሽ የምትከፍለው ማለት ነው። እስካልተፋታሽ ድረስ እሱ ያው ቢከፍል ምንም ችግር የለውም።
ልጆች ቢኖራቸው እሳ የማን ነው ኃላፊነቱ?
ያው አባት ነው የሚከፍለው፣ ሁሉም ነገር የቤተሰብ ኃላፊ አባት ነው።
የአባት ላይ ነው። አባት ነው። طيب
አዎ እሷ ልትረዳው ከፈለገች ልትረዳው ትችላለች፣ ችግር የለውም። አለበለዚያ ግዴታው የሚመለከተው አዎ ቢፋቱም ልጆቹ የሚጠየቀው እሱ ነው።
ግዴታነቱ ግን ቢፋቱም እንኳ አባቱ ላይ ነው፣ አባታቸው ላይ። أيوه طيب جزاكم الله خيرا. في اتصال آخر؟ نعم طيب اتصال የለም ኢንሻአላህ እስኪመጣ ድረስ። نعم
እና እንዲሁም በሌላው አያት አላህ Subhanahu Wa Ta'ala የተቅዋ ብዙ ፋይዳ እንዳላቸው ሲያመለክተን ወመን የተቂላህ የጅዐል ለሁ መኽረጃ ይላል። አላህን የሚፈራ ሰዎች በህይወታቸው ብዙ ውጣ ውረድ ያጋጥማቸዋል፣ ጭንቅ ላይ ይወድቃሉ። እና ከገቡበት ማጥና ጭንቅ አላህ መውጫ ቀዳዳ ይከፍትላቸዋል። አላህ የሚፈራ ሰው በቃ አለቀልኝ ብሎ በአንድ ችግር ተጠምዶ ተስፋው ሲከስም ተቅዋ ያለው መሆኑን ካወቀ አላህ ባላሰበው መልክ መገላገያውን ያመጣለታል ማለት ነው። እንዲሁም ወየርዙቁሁ ሚን ሐይሱ ላ ያህተሲብ፣ እንዲሁም ደግሞ የሚልሰው የሚቀምሰው አጥቶ ችግር ላይ ይወድቃል። አንድ ሰው በቃ አለቀልኝ ካሁን በኋላ ብሎ ተስፋ ሲቆርጥ ባላሰበው መልክ ርዚቁን ያመጣለታል ይላል። የተቅዋ በረከት ማለት ነው። እንግዲህ በአኺራ ብቻ ሳይሆን እዚሁ ዱንያ ላይ ለተለያዩ ችግሮች መፍትሄ ይመጣል ማለት ነው። ተቅዋ ያለው ሰውና የሌለው ሰው እኩል አይደለም። እና አላህ Subhanahu Wa Ta'ala እሱን የሚፈሩትን ባሮችን ጭንቅ ላይ ወድቀው ሁሉ ነገር በቃ ግራ ሲሆንባቸው ያ ረብ ካሉ ወዲያው ይደርስላቸዋል። የሚልሱት ቀምሱት አጥተው የነበረውን ወዲያውኑ ያላሰቡትን አላህ ርዝቅ ይልክላቸዋል። ይሄ እንግዲህ የአኺራው እንደተጠበቀ ሆኖ እዚሁ ዱንያ ላይ ሊገኝ የሚችል ውጤት ነው ማለት ነው። እና አላህን መፍራት ሁሉ ጊዜ ይኖርብናል። የረመዳን ብቻ ሰጋጅ፣ የረመዳን ብቻ ጿሚ፣ የረመዳን ብቻ ተለሳላሽ ሳይሆን ሁልጊዜ አላህን መፍራት አለብን። ጌታችን ያየናል፣ ይሰማናል፣ ይከታተለናል፣ ይታዘበናል። በሩቅ በጨለማ በብርሃን ያው ቤት ውስጥ ማንም የለም ቢባል እሱ ሁልጊዜ አለ ማለት ነው። ያንን እንግዲህ ግምት ውስጥ አስገብተን እሱን የምንፈራ ከሆነ ዱንያ አኺራችን ራሱ ያማረና የሰመረ ይሆናል፣ ለችግራችን ሁሉ መፍትሄ እናገኛለን የሚል ነው አላህ Subhanahu Wa Ta'ala ቃል እየገባልን ያለውና ተቅዋ ሁልጊዜ ምርኩዛችን ይሁን ማለት ነው።
طيب أحسن الله إليكم جزاكم الله خيرا. ስልክ መስመር ላይ አለ፣ እሱን ተቀብለን እንቀጥላለን ኢንሻአላህ። ሰዒድ።
አሎ፣ አሰላሙ አለይኩም።
وعليكم السلام ورحمة الله وبركاته.
ጥያቄ ነበረ።
طيب ቀጥል።
ማለት ስለ ዘካተል ፍጥር ነው።
أيوه
የምንልከው ወደ ሀገር ነበረ ብሩ፣ የዘካተል ፍጥር ብር ማለት ነው። እንደዚህ ሰብሰብ አድርገን ወደ ሀገር ነበር የምንልከው።
أيوه
የምንልከው ደግሞ በሐዋላ ነው።
أيوه
እና የሚላከው በሐዋላ ነው። ግን ስንልከውም ወዲያው በወዲያው ነው የምንቀባበለው። ማለት የሚቆይ ነገር የለም ብሩ። አሁን ልክ በሰጠንበት ጋር ከዛ ይቀበላሉ፣ ወንድሜ ከዛ ይቀበላሉ ወዲያው ማለት ነው። የሚቆይ ነገር የለም።
أيوه
እና ይሄ ነገር ይቻላል ወይ ነው?
ብሩ በጊዜ እዛ መድረሱ
አዎ በጊዜ ይደርሳል ማለት አሁን ከቆየ ሪባ ነው የሚባል ነገር ስላለ የሚቆይ ነገር የለም። እኛ ቀጥታ ልክ ከዚሁ ስንሰጥ ከዛ ሰው ይቀበልልናል ብሩ ማለት ነው፣ የሚሰጥልን ሰው።
አዎ ግልጽ ነው፣ ግልጽ ነው፣ ግልጽ ነው። طيب እሺ ሰዒድ ኢንሻአላህ መልሱን ተከታተለ።
ሰላሙ አለይኩም። እሺ።
طيب
አዎ እንግዲህ በተቻለ ፍጥነት በቀጥታ እዛ ቶሎ ተቀብሎ የሚሰጥላችሁ ሰው እስካለ ድረስ ይሄ አማራጭ የለም።
ምናልባት
እንግዲህ ሰው ሌላ አማራጭ ካልገኘ ያው በሌላ አማራጭ የተሻለ ካገኘ በተሻለ መልክ ይላክ፣ ካልሆነ ግን ልክ እንደ ወኪል ታረጉታላችሁ። እዛ ያለው ሰውዬ ወኪል ነው፣ ወኪል ነው። ይሄን ያህል የሚሆን ፍራንክ እንልክልሃለን። ምናልባት ወቅቱ እንኳን ከጠበበ ከራስህ ገዝተህ አዘጋጅ ወቅቱ እንዳያልፍ ትሉትና ወዲያው ደግሞ በተቻለ ፍጥነት ትልኩለታላችሁ ማለት ነው።
أيوه طيب أحسن الله إليكم وجزاكم الله خيرا. إن شاء الله طبعا ፕሮግራማችን ይቀጥላል፣ ግን ትንሽ እረፍት ወስደን ተመልሰን እንቀጥላለን ኢንሻአላህ። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች ይህ የረመዳን የፈትዋ ፕሮግራም ቀጥታ ስርጭታችን ነው እየተከታተላችሁ ያላችሁት። ኢንሻአላህ ፕሮግራማችን አልተቋጨም። ከአፍታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ፋሲል ወንዋስል ኢንሻአላህ።
مودة تطفى نيران الهموم
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
በመቶዎች የሚቆጠሩ ዓመታትን አጅር ማግኘት ትፈልጋለህን? ሚሊዮኖችን በትንሽ ጊዜ ማግኘትስ ትሻለህ? እንግዲያውስ ለይለቱል ቀድርን በአትኩሮት በመጠባበቅ ይህን እውን ማድረግ ትችላለህ። አላህ ስብሓነሁ ወተዓላ እንዲህ ብሏል።
ليلة القدر خير من ألف شهر።
መወሰኛይቱ ሌሊት ከሺህ ወር በላጭ ናት። ሙጃሂድና ሌሎችም ዑለሞች በእርሷ ውስጥ የሚሰራ ስራ በ1000 ወር ውስጥ ከሚሰራ ስራ ይበልጣል ማለት ነው ብለዋል። ይህ ማለት ደግሞ በአንድ ሌሊት ብቻ የ83 ዓመታት በላይ አጅርን መጎናጸፍ ማለት ነው። ይህች ሌሊት የኃጢአት ማበሻ ሌሊትም ናት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በመወሰኛይቱ ሌሊት አምኖና ምንዳውን ከአላህ ዘንድ አስልቶና አስቦ የቆመ ወይም የሰገደ ሰው ያለፈው ወንጀሉ ለእርሱ ተምሮለታል። ለመሆኑ መወሰኛይቱን ሌሊት ወይም ለይለቱል ቀድርን መጠባበቅ ያለብን መቼ ነው? ለይለቱል ቀድርን በመጨረሻዎቹ አስርቱ የረመዳን ሌሊቶች ነው መጠባበቅ ያለብን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በመጨረሻዎቹ አስርቱ ውስጥ ፈልጓት። ሐፊዝ ኢብን ሐጀር ለይለቱል ቀድር የትኛዋ ሌሊት እንደሆነች በቀጥታ የተነገሩ አስተያየቶችና መላምቶችን ከጠቃቀሱ በኋላ እንዲህ ብለዋል። ከነኚህ መላምቶች ወይም አስተያየቶች ከማስረጃ አንጻር ሚዛን የሚደፋው ከመጨረሻዎቹ አስርት ኢተጋማሽ ሌሊቶች ውስጥ ናት የሚለው ነው። ይህን በተመለከተ ከተዘገቡ ሐዲሶች የምንረዳው ቢኖር በእነኚህ ሌሊቶች የምትፈራረቅ ወይም የምትለዋወጥና የምትቀያየር መሆኗን ነው። ከለይለቱል ቀድር ምልክቶች መካከል በንጋቷ ፀሐይ ፍንትው ብላ የነጣች ጨረር የሌላት ሆና መውጣቷ አንዱ ነው። በለይለቱል ቀድር ሊከወኑ ከሚገቡ እጅግ ወሳኝ ተግባራት አንዱ ሌሊቱን በተሐጁድና በሰላት ማሳለፍ ነው። በእሷ ውስጥ ሌሊቱን መስገድ ወንጀልን ያብሳል፣ እንዲሁም ዱዓ ማብዛት። አይሻ ረዲየላሁ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠይቃቸው ነበር። አንቱ የአላህ ነቢይ ሆይ፣ ለይለቱል ቀድር ቢገጥመኝ ምን ልበል? ነቢዩም አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ፣ አምላኬ ሆይ አንተ ምህረተኛ ነህ፣ ምህረት ማድረግን ትወዳለህ፣ እኔንም ማረኝ በይ አሏት። በዚህች ሌሊት የሚገኘው የአላህ እዝነትና ችሮታ እንዴት ደስ ይላል! ምእመናኖች በዚህ ደስተኞች ይሆናሉ። አላህ ስብሓነሁ ወተዓላ እንዲህ ብሏል።
قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون.
በአላህ ችሮታና እዝነቱ ይደሰቱ፣ በዚህም ምክንያት ይደሰቱ፣ እርሱ ከሚሰበስቡት ሀብት በላጭ ነው በላቸው።
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
مودة تطفى نيران الهموم
ቢስሚላህ ራህማን ራሂም። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች፣ ይህ የረመዳን የፈትዋ ፕሮግራም የቀጥታ ስርጭታችን ነው ስትከታተሉ የነበራችሁት። ከረፍት በፊት እንደተመለከታችሁት ያው ጥያቄ ያላቸው ሰዎች እዛው screen ኑ ላይ በሚታዩ ስልክ ቁጥር እየደወሉ እዚሁ አጠገቤ ሼክ ሰይድ አህመድ ሙስጠፋ ስቱዲዮ ተገኝተዋል። እና ለጥያቄዎቹ መልስ ሲሰጡበት ቆይታ አድርገን ነበረ። አሁንም ደግሞ ዳግም ተመልሰን ከእረፍት በኋላ ተመልሰን ተገናኝተናል። አላህ ስብሐነሁ ወተዓላ ተጠቃሚ አድርገን። ጠብዓን ኢንሻአላህ አንድ ስልክ መስመር ላይ አለ፣ እሱን ተቀብለን እንቀጥላለን። ናም ኑሪያ።
አይዋ።
አይዋ ናም ተፈደል ኑሪ።
ጥያቄ ነበረኝ።
طيب تفضل።
ጥያቄ አንዲት እህታችን ከዚህ ጋር የምንኖር ነበረች፣ ስለ ዑምራን በተመለከተ ነው።
አይዋ።
እና ወንድሟ መዲና ነው የሚኖረው። ወንድሟ ጋር ዑምራ መሄድ ፈልጋ ነበር። ከፊሎቹ እዛ ስለሆኑ መዲና ነው የሚኖረው። እሷ ደማም ነው ያለችው። እና ከዚህ ደማም መዲና ሄዳ እሱ ጋር ወደ መካ ዑምራ ብትሄድ ይበቃላታል ወይስ እሱ መጥቶ ከዚህ ይዟት ነው የሚሄደው ከደማም? ይህንን መጠየቅ ፈልጌ ነበር።
ጥሩ።
ከደማም ወደ መዲና ስንት ኪሎ ሜትር ነው?
እሷም የምትኖረው
ላ ከደማም እስከ መዲና ስንት ኪሎ ሜትር ነው? ግልጽ እንዲሆን ለማለት።
ስንት ኪሎ ሜትር ነው?
طيب ኸይር ኢንሻአላህ።
ግድ የለም ተው ተው።
ለማንኛውም ኢንሻአላህ መልሱን ተከታተል።
አዎ ጥሩ
طيب طيب።
እሺ ኑርዬ።
ወንድሜ፣ ያው አማራጮችን አንተ አቅርባቸዋል። ዋናው ነገር ሴት ያለ አጃቢ ብቻዋን መሄድ የለባትም። ረጅም ጉዞ ነው። ተደማም እስከ መዲና ድረስ ተሺ በላይ ነው። አልባይ ወደ 1200 ሊደርስ ይችላል።
አይዋ
እና በጣም ከባድ ጉዞ ነውና እሷ እንደገና ደማም ሄዳ ወይም እሱ መዲና ሄዶ የሚለው ትክክል አይደለም። እሷ መሄድ የለባትም። እሷ እኮ ያለ አጃቢ የትም መሄድ የለባትም ነው። ሐጅ ብቻ አይደለም እኮ የተከለከለችው ብቻዋን መሄድ፣ ዑምራ ብቻ አይደለም የተከለከለችው።
ጉዞ ራሱ
ማንኛውም ጉዞ፣ ረጅም ጉዞ ሴት ልጅ ያ ወይ ከባሏ ወይ ከቤተሰቧ ካልሆነ እንዳትሄድ ነው። እና ብዙ ሰው የሚመስለው ሐጅና ዑምራ ብቻ ነው ብቻውን መሄድ የተከለከለው መስለው ነው። ስለዚህ ደማም ድረስ ተመሄድ ይልቁንስ መካ ይቀርባታል።
አዎ
እና መካም አልተፈቀደላትም ቀርቦም እንደገና ሩቁ እንዴት ትሄዳለች? እዛ ወንድሟ የሚፈለገው መካ አብሯት ጠዋፍ እንዲያደርግ ሳይሆን መካ እንዲያደርሳት ነው። ስለዚህ እሷ መዲና ከሆነ እሱ ነው ወንድም ከሆነ መዲና ድረስ ሄዶ እህቱን ማምጣት ያለበት ወደ መካ ማለት ነው። እና እህቱን ወደ መካ ይዟት ከመጣ በኋላ መካ ከገባች ችግር የለም። እሱ እንኳን በአጋጣሚ ቢያመው ወይም አንድ ነገር ለመስረቅ ባይችል ብቻዋን መስራት ትችላለች።
አይዋ
የሚፈለገው መንገዱን የሚያመጣ ሰው ነው። ስለዚህ ደማም እሷ መሄድ የለባትም፣ መካም ብቻዋን መሄድ የለባትም።
እሱ እዛ ሄደው
እሱ ሄዶ ወንድሟ ካለችበት አንስቶ መካ እንዲያደርሳትና ስትጨርስ ደግሞ አሁንም መዲና እንዲያደርሳት ነው የሚፈለገው። መንገዱን አጃቢ ያስፈልጋታል ሴት ልጅ ነው። ሴቶች ብዙ ከሆኑ ይሆናል ምናምን የሚል አለ። ይሄ የግለሰቦች አስተያየት ነው። ነብዩ አላሉም እንደዚህ።
ሰለላሁ ዐለይሂ ወሰለም።
ነብዩ ያለ ቤተሰብ እንዳትሄድ ሴት ልጅ ነው ያሉት። ማንኛውም ጀማዓ ቢሆን የሴት ጀማዓ እያንዳንዷ ማህረም ያስፈልጋታል እንጂ ብዙ ከሆነ ችግር የለውም የሚባለው ልክ አይደለም ማለት ነው።
አዎ አንዳንድ ጊዜ የተለመደው ምናልባት አንድ ቤት ውስጥ ባልና ሚስት ይኖራሉ፣ ወይ ደግሞ እዛ ውስጥ እዛ ጋር የነሱ ዘመዶች ሴቶች ይኖራሉ፣ አምስት ስድስት ሆኖ ማለት ነው። እና ከከሌ
ዘመድ ከሆነማ ችግር የለም። አንዱ ወንድ አንዷ እህቱ ትሆናለች ወይ ሁለት ሚስቶች ይኖሩታል፣ አራት እህቶች ይኖሩታል። ያ አስርም የሆኑ ቤተሰቦቹ ከሆኑ ለእያንዳንዳቸው ማህረም ነው አንዱ ወንድ ማለት ነው።
አይዋ
ግን ከነዛ መካከል አንዷ እህቱ ናት፣ ሌላው ግን የጎረቤት ልትሆን ትችላለች ወይ ዝም ብላ ቤት የምትቀመጥ ትሆናለች። ያቺ አትችልም ማህረሙ አይደለምና ማለት ነው።
አይዋ
ቤቱ በመቀመጧ ትቀመጥ ችግር የለም። ሰፈር ስትወጣ ግን ማህረም ያስፈልጋታል። ዛሬ እሱ ቤት ነውና ያለሁት ብላ ሚስቱን እህቱን ይዞ ሲሄድ እሷ መሄድ አትችልም ማለት ነው።
አዎ ጠባን ከጉጉት ነው ይሄን ነገር የሚያደርጉት። ግን የተሻለ የሚሆነው
አዎ ከጉጉት ብዛት የተነሳ ጓጉቶ ግን ደክሞ ለፍቶ ውጤት ለማምጣት እኮ ነው፣ አጅር ሊገኝ ነው።
ማዕሲያ ከሚሰሩ ሰሂህ
አጅር ወንጀል ሰርቶ አጅር አይገኝም። ስለዚህ ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን አባክነው ከአላህ ፍቃድ ውጭ ከሆነ የተሰራው ስራ ኪሳራ ነው፣ ጥቅም አያመጣም ማለት ነው እንጂ ለመሄድ እንደሚጉጉት እንዳላቸው እናውቃለን ማለት ነው።
ምናልባትም ሰብር በማድረጋቸው አዎ ሰሂህ ምናልባት ባለመሄዳቸው ሰብር በማድረጋቸውም አጅሩ ሊመዘግብላቸው ይችላል።
አዎ ተልባቸው እየነየቱ በዚህ ምክንያት ከቀሩ አላህ ሊጽፍላቸው ይችላል አጅሩን፣ በሚያገኙ ጊዜ ደግሞ ያደርጉታል ማለት ነው።
ሰብር አዎ طيب أحسن الله إليكم وجزاكم الله خيرا። ስልክ መስመር ላይ አለ። نعم
Hello፣ ሰላም አለይኩም።
وعليكم السلام ورحمة الله። ሙረምላ تفضلي።
ጥያቄ ነበረኝ።
أيوه
ከ15 ቀን በፊት ባንዳ ውስጥ ገብቼ አስቤዛ አድርጌ ነበረ
ምን ውስጥ ገብቼ እስቲ ድምፅሽን ፈታ አድርጊ።
እና ከ15 ቀን በፊት ማለት ነው።
أيوه
ባንዳ ውስጥ ገብቼ አስቤዛ አድርጌ ነበረ
أيوه ባንዳ
አንዳ
እና ሂሳብ ምናምን ሰርተው እማሎቹ ሂሳብ ምናምን ሰርተውልኝ ኪስ አድርገው አረብያውን ይዤ መጥቼ ነበር። ኪሱን እዚህ ቤቴ ስፈታው የኔ ያልሆነ ማለት እኔ ያላነሳሁት ወይም እኔ ያልከፈልኩበት መኮሮና 5 ሀባ 6 ሀባ እኔ ጋር አገኘሁኝ እና ያንን እዛው ባንዳ ነው ሄጄ የምመልሰው ወላ ለሚስኪን ልስጥ እንዴት ላድርግ?
أيوه
ምንድን ነው የሰጧት?
طيب
ሌላ ጥያቄ እንደገና ዘካተል ማል ወርቅና ብር ነበረኝ።
አጋጣሚ
እሱ የአጎቴ ሞቷል፣ ልጅ አለችው። ሌላ የሚረዳት የለም። ያው እንደዚህ ምስኪን ባትባልም እናቲቱ ምንም የላትም፣ የሚረዳት ሰው የለም። ለእሷ ለልጇ ዘካተል ማሉን ባወጣ ይበቃልኛል?
أيوه طيب እሺ እሺ ሙረምላ ኢንሻአላህ መልሱን ተከታተይ።
ጀዛኩሙላህ ኸይር።
እሺ።
ወያክ ጠብዓን ሙረምላ የመጀመሪያው የምትጠይቀው ያው እዚሁ ሪያድ ነው የምትኖረው። በንዳ ገብቼ እቃ ለመግዛት አስቤዛ እየገዛው የራሴን እቃ ይዤ ኡማሎቹ ሰራተኞቹ ሂሳብ አድርገውልኝ ሰጥተውኝ ቤት ከገባው በኋላ የኔ ያልሆነ እቃ አገኘው ነው የምትለው።
ያልገዛችው እቃ ማለት
አዎ ያልገዛችውን እቃ የሰው እቃ ተቀላቀለባት። እናም ያንን እቃ ወደ በንዳ ልመልስ፣ ወደ ሱቁ ልመልስ ወይስ ለምስኪኖቹ ሰደቃ ላድርግ የሚል ነው። ምናልባት መልሱን ከአንድ ስልክ መስመር ላይ አለ ከኢትዮጵያ፣ እሱን ተቀብለን እንቀጥላለን። ናም ናም፣
ጥያቄ ነበረ።
ሰላሙ አለይኩም ወራህመቱላህ።
ጥያቄ ወአለይኩም አሰላም ወራህመቱላህ። ጥያቄ
እሺ ድምፅሽን ከፍ አድርጊ ኢንሻአላህ። ጥያቄሽን ቀጥይ።
እሺ፣ አንደኛ ጥያቄ የሆነ ቤት በቴሌቪዥን የሚሰራ ነገር ነበረ
አይሰማም። እስቲ ድምፅሽን ከፍ፣ speaker ላይ ከሆነ አጥፊው አንዴ፣ ድምፅሽን ከፍ አድርጊ።
እና በቻርጅ የሚሰራ እንትን ነበረ።
ምን የሚሰራ?
አዎ፣ በቻርጅ የሚሰራ እንትን ነበረ፣ ቲቪ መግደያ፣ ቲቪ መግደያ።
በቻርጅ የሚሰራ ምን? ድምጽ ማጉያ ተቋርጧል። ጠብዓን ከአዲስ አበባ ስለሆነ።
ትክክል አይደለም።
እሺ ወደ ሙረምላ ጥያቄ እንመለስና አዎ ከሱቁ ገዛችና እቃ ተቀላቀለ።
እሺ ቶሎ ተሱቅ የገዛችው ከበንዳ የገዛችው እቃ ተለውጦ የሌላ ሰው ሆኖ ተገኘ እና ያ ፋቶራ ይኖራታል።
አዎ ተቀላቀለባት። አዎ
ፋቶራ ካለሽ ውሰጅና እንደዚህ ነው እኔ የገዛሁት እቃ እንደዚህ ነው፣ እናንተ የሰጣችሁኝ ይሄ ነው፣ ከሌላ ሰው ጋር ተቀያይሮብኛልና ብለሽ ለነሱ መልሽ። እቃው ከተመለሰ ያዋጋው እንትና ያንቺ የገዛሽውን እቃ ተለዋጭ ስጡሽ እነሱ ማለት ነው፣ ይሰጡሻል።
ትክክል
ፋቶራ ካለሽ እኔ በዚህ ቀን ይኸው ፋቶራው እንደሚያሳየው ተናንተ እቃ ወስጃለሁ፣ የገዛሁት ደግሞ እንዲህ አይነት እቃ ሳይሆን ይሄን ነገር ነው፣ ያንን ወስጄ ሳይሆን እንደዚህ ሆነብኝ ብለሽ ንገሪያቸው። ያኔ የራስሽን እቃ ሊሰጡሽ ይችላሉ። ምክንያቱም ተለዋጭ አላቸው። ይሄኛውን ያስቀርተው ያንን ይስጡ።
ትክክል ትክክል። ወይም ደግሞ ምናልባት የእሷ ለሆነ ተጨማሪም ከመጣ
ምናልባት ደግሞ ሌላው ሰውም እንደዛው እቃ ጠፋብኝ ሊላቸው ይችላል።
ሊል ይችላል። ትክክል
መዝግበው ያስቀምጡታል። እነሱ ተራሳቸው ይሰጣሉ። ያ ሲገኝ ሂሳቡ ይስተካከላል ማለት ነው።
እንጂ ለሌላ
ሌላውም ሰው አላህን የሚፈራ ከሆነ እንደዚሁ መጥቶ የሌላ ሰው እቃ ሰጣችሁ ሊላቸው ይችላል። ስለዚህ አንቺ ወሰጅና ንገሪያቸው። እነሱ ተለዋጭ ተሰጡ ይሰጡ፣ ካልሰጡሽ ደግሞ አላህን ካልፈሩ ያው አንቺ በገንዘብሽ የገዛሽው ተለዋጭ ስለሆነ መጠቀም ትችላለሽ።
طيب። ስለዚህ ምናልባት ለሚስኪኖች ልስጥ የሚለው ነገር ምንም እሱ ቦታ የለውም።
ምን ያስፈልጋል? ስህተቱ የራሳቸው ነው፣ ከነሱ ነው ስህተቱ የመጣው።
ወደ ሱቅ መመለስ ነው።
አንቺ ለሚስኪን መስጠት አይኖርብሽም። እነሱ የሚቀይሩ ከሆነ ይቀይሩ፣ ካልቀየሩ እኛ አንመልስልሽም ካሉ ውሰጂና ተጠቀሚበት።
طيب جزاكم الله خيرا። አብዱረዛቅ መስመር ላይ አለ። ና አብዱረዛቅ፣ አብዱረዛቅ ሰላሙ አለይኩም።
ጊዜ ጨረሰ። ሌላ ጥያቄ
መስመር ላይ የለም መሰለኝ።
Hello።
አብዱረዛቅ
ቶሎ በላ።
نعم።
አይዋ፣ ሰላሙ አለይኩም ወራህመቱላህ።
وعليكم السلام ورحمة الله።
አይዋ ተፈደል፣ ጥያቄ አለ?
አዎ ጥያቄ አለ።
አይዋ ቀጥል።
ጥያቄ በፍጥር ዙሪያ ነው።
አይዋ
ፍጥር ለምሳሌ የሚቀበሉ ሰዎች ችግር ያለበት ሰዎች የታወቀ ነው ማለት ባለቤታቸው ሞቶ ልጆች ይዘው የተቀመጡ ሴቶች አሉ፣ እንሰጣቸዋለን። ግን ያው ብር አይሰጥ ሩዝ ስለተባለ ሩዙ በኋላ አይሸጥላቸውም ከሚል ሩዝ ራሳቸው ይዘው ይቀመጡና ሰው የሰጣቸውን ሩዝ በራሳቸው ይዘው ደጋግሞ ራሳቸው የሸጡ በራሳቸው ገዝቶ መፍጠር ይቻላል።
አይዋ እነሱ እዛው ራሱ ማለት ነው፣ እዛው ቁጭ ብሎ።
እዛው ራሳቸው የሸጡ እንትኑ ይቀበላሉ። ያው እንደሚቀበሉ የታወቀ ነው፣ ችግራቸው ይታወቃል። ግን ይዘው ይቀመጡና የመጣቸውን ሩዝ መልሶ ይሸጡታል። እዛው በዛው እየሸጡ እኛ ይዘን በራሳቸው ገዝተን እዛው መፍጠር እንችላለን።
طيب እሺ፣ ሌላ ጥያቄ አለ አብዱረዛቅ?
شكرا።
አፍወን። طيب
አብዱረዛቅ ይሄ እንደዚህ የሚያረጉ ሰዎች ትክክል አይደለም። አሁን ቀደም ፈትዋ ሰጥተውበታል የዛ ሀገር ዑለሞች።
ትክክል።
እና ንግድ ነው፣ ራሳቸው ገዝተው ነው የሚያቀርቡት። መጀመሪያ በገፍ 3-4 ኩንታል ይዘው ከዛ አንዱ ሻጭ ይሆናል፣ አንዱ አስረካቢ፣ እዛው ያንከባልሉታል ማለት ነው።
እዛው አጠገብ ላጠገብ ቆሞ
ነጋዴዎች ናቸው ማለት ነው። እነዚህ ሸቀጥ አላቸው።
እዚህ በ15 ሪያል ይሸጡታል፣ እዚህ ጋር ደግሞ ይቀበላሉ።
ሸቀጣቸውን እየሸጡ መልሰው ለራሳቸው ያተርፋሉ፣ መልሰው ይገዛሉ። እንደዛ የሚያረጉትን ትታችሁ ዝም ብሎ ተራ ሚስኪን በሰፈር ውስጥ ፈልጋችሁ ስጡ። እንደዛ አይነቶቹን የተሻሻሉ ናቸው። እነሱ ራሳቸውን ችለው ወደ ንግድ እየገቡ ስለሆነ ለነዛ ትኩረት አትስጡ። ያው ሌላ አማራጭ ካላጣችሁ በስተቀር ለእንደዛ አይነቶቹ ትታችሁ በቀጥታ በሰፈር ውስጥ ያሉትን ምስኪኖች ፈልጋችሁ ስጡ።
ትክክል። ይሄ ነገር ጠብዓን ይበዛል። በተለይ ወደ ሐረም አካባቢም መዲናም አካባቢ ላይም ምናልባት አንዳንድ ከተሞች ላይም እንደዚሁ አይነት አለ።
አዎ በየቦታው ያለ አለ።
ይለምናሉ፣ ሲሰጣቸዋል፣ ሲሰጣቸው እዛ መልሶ ዞሮ ይሸጡታል።
መጀመሪያ 2-3 ኩንታል ይዘው ነው አንጥተው ያስቀምጣሉ ገዝተው ራሳቸው።
አዎ ራሳቸው
ለምን እንደሚያዋጣ እንደሚተርፍ ስለሚያውቁ ንግድ ነው። ይሄ ወደ ንግድ ያስገቡት ማለት ነው።
አላሁ ሙስተዓን። طيب جزاكم الله خيرا። ኢንሻአላህ ስልክ መስመር ላይ አለ። ናም አቡ ሰብሪና።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
ይቅርታ አንድ ጥያቄ ነበረኝ ኡስታዝ።
ተፈደል።
ከዚህ በፊት ሐረም ላይ ጓደኞቼን አግኝቼ ኢዕቲካፍ ከገባም በኋላ ሂደው አይታጠቡም፣ ልብሳቸውንም አይቀይሩም። ለምንድን ነው ብዬ ስጠይቅ እንደዚሁ ነው ኢባዳ ማድረጉ ሙሉ ነው፣ ኢዕቲካፍ ጥሩ ነው አሉ። የልብስም ጠረን አለ፣ የላብም ጠረን አለ። እንደው ይሄ እንዴት ይታያል?
طيب جزاك الله خير። ሌላ ጥያቄ አለ?
ላ ጀዛክላህ ኸይር።
እሺ
ወኢያክ።
አዎን፣ ይሄ እንግዲህ በተለይ ሌላን አዛ የሚያደርግበት ደረጃ ከደረሰ ጥሩ አይደለም። መታጠብ አልተከለከለም፣ ልብስ መቀየርም አልተከለከለም። ጉስቁልና ያው በተወሰነ ደረጃ መሽቀርቀር፣ ዝም ብሎ በየቀኑ የተተኮሰ ልብስ ምንጣልኝ፣ በየቀኑ ሽቶ ይቀርከፍከፍልኝ ማለት አያስፈልግም። ግን አዲ በሆነ መልኩ ሌሎችን አዛ በማያደርግ መልኩ የተወሰነ እንትን ቢጓደል ምንም አይደለም። ሁን ብሎ ግን ይሄንኑ ራሱ ጠረኑ የልብሱም የሰውነቱም ላበቱም በተለይ ዛማው በሚበዛ ጊዜ በጣም ይግማማል። ያኔ ከዛ አካባቢ ያሉ ሰዎችም አዛ ሊሆኑ ይችላሉ ማለት ነው። ሰዎችን አዛ ማድረግ ደግሞ ወንጀል ነው ማለት ነው። እና ተርፍ ባያ ጉዳይ እንዳይሆን ይሄንን እንደ ኢባዳ ቆጥረው የሚያደርጉ ካሉ ትክክል አይደሉም። ባይሆን በተወሰነ ደረጃ በተወሰነ ቅርበት ሩቅ አገር ሄዶ የተሻሻለ ጥሩ ቦታ መታጠቢያ ሊያገኙ ይችላሉ። እዛው ሀማም አካባቢ ደግሞ ዝም ብሎ አዲ የሆነ ሊሆን ይችላል። ሳሙናም ሳይኖረው ምንም ሳይኖረው ውሃ መድኃኒት ነው ለሰው ልጅ። ለምሳሌ ሰውነቱ ላይ ያለውን ጠረን በንጹህ ውሃ ተታጠበ ወዲያው ይወገዳል። ግድ ያው እንደተለመደ በሳሙና በእንትን ባይሆንም በውሃ ለቅለቅ አድርጎ ለውዶ በሚወጣበት ጊዜ እዛው ቢመለስ ነው የሚሻለው እንጂ ይሄንን እንደ ቁርባን አድርጎ የማ የቤተ ክህነት ስራ መጣ ማለት ነው። እኔ አልሐምዱሊላህ 40 ዓመት ውሃ አልነካሁም እያሉ ይደነፉበታል።
ላ ኢላሃ ኢላ
እና ውሃ መንካት ያው እንግዲህ እንደ መርከስ ተቆጥሮ ማለት ነው። እና ሁልጊዜ ያው ሰውነቱ ላው ላይ ተገግሮ ተገግሮ ላበቱ ጭቃ ነው እንደዚህ እየተፈነቀለ ይወድቃል። ያን የሚያረጉት ሰዎች ያን እንደ ቁርባን ይቆጥሩታል ማለት ነው። ኢስላም ደግሞ لا رهبانية في الإسلام ነው የሚለው፣ ባህታዊነት በኢስላም የለም። እንደዚህ ሰውነቱን ጥሎ ለአደጋ ዳርጎ ከማህበረሰብ ርቆ መኖር በኢስላም ተቀባይነት የለውም። እስላም ሁሉ ጠፈፍ ያለ ነገር ነው። ሌሎችንም የሚያስቀይም ነገር እንዲታይብህ አይፈልግም። ራስህንም ጤንነትህንም ደግሞ የሚያጓድል ነገር እንዲመጣ አይፈቅድም ማለት ነው። ስለዚህ ይሄን እንደ ቁርባን የሚቆጥሩ ካሉ ትክክል አይደለም። እርግጥ ነው በየቀኑ በቀን ሁለት ሶስት ጊዜ መታጠብ ይፈልጋል የቅንጦ ሰው፣ ያ አያስፈልግም። በቀን ሁለት ጊዜ ሶስት ጊዜ መታጠብ አያስፈልግም። እንግዲህ ግን እንደ ቦታው እንደ ሁኔታው ጠረኑ ትንሽ ከቆየ ያው የሚሸትበት ደረጃ ከደረሰ ያን ነገር ማስወገድ አለበት ታቅም በላይ ታልቸገረው በስተቀር። እንግዲህ ምናልባት ልታጠብም ቢል ቦታው የማይገኝ ከሆነ ዘማው በሚከፋ ጊዜ እርግጥ ነው ለምሳሌ በ27 በ29 ምናምን በጣም ዘህማ ይከብዳል። ያኔ ምናልባት ታልቻልክ አልቻልክም። በሌላ ጊዜ ግን ጊዜውን አውቀህ ተሄድክ በረር ባለበት ሰዓት ሰው በሚተኛበት ሰዓት ብትሄድ ክፍት ታገኘዋለህ፣ ቶሎ ታጥበህ ትመጣለህ እንጂ ይሄንን እንደ አዳብ አድርጎ መቁጠር የለባቸውም ነው።
ጠዋት ላይ። طيب طيب جزاكم الله خيرا። ስልክ መስመር ላይ አለ። ናም ሐለውያ ሐለውያ።
Hello ሰላም አቤት፣ ሰላም አለይኩም።
ወዐለይኩም ሰላም ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄዎች ነበሩኝ ማለት ነው።
طيب
አንደኛው እንትን ሀይድ ላይ ሆኜ የታጠብኩት አስር ላይ ነው ማለት ነው። ያ ቀን ጾም እንዴት ይታያል?
አስር ላይ ነው።
አዎ የታጠብኩት ገላዬን የታጠብኩት አስር ላይ ነው።
ጡመሽ ውለሽ
ጾመሽ ነበር ያን ቀን?
አዎ ጾሜው እያለሁኝ ማለት ነው።
ተጦምሽ ታዲያ ሶላቱስ ጠርቻለሁ ብለሽ ከሆነ ተፈጅር ጀምረሽ መስገድ ነበረብሽ እኮ መደበኛ ሶላትን።
طيب
ተፈጅር ጀምረሽ ደሙ ካለ መጦምም አትችይም። ተቋርጧል ካልሽ ፈጅር መስገድ አለብሽ፣ ዙሁር መስገድ አለብሽ፣ አስር መስገድ አለብሽ። የእነዚህ ሶላቶችን ጠርቻለሁ ካልሽ ታጥበሽ መስገድ አለብሽ። ለጦሙ ሳይሆን ትጥበቱ ሶላቱ ነው የሚቀድመው። ለሶላቱ እንዴት አድርገሽው ነው?
አዎ የዛን ቀን ጾም እንዴት ታያለህ? ሌላኛው ደግሞ በዘከተል ብሬ ኢትዮጵያ ነው ያለው።
አሁን የጠየቁትን ሀላዊያ
ይሄን አስተካክለያ፣ ይሄን አስተካክሊ። እንዴት ዋልሽ ቀኑን ሁሉ ሳትሰግጂ ጠርቻለሁ ካልሽ ነው የምልሽ።
ያው በእንቅልፌ ተነስቼ ማለት ነው ወደ ስራ ገባሁኝ። ያው እዚህ ሀገር እንደሚታወቀው እንትን ነው የሚነሳው።
ደሙ ተቋርጧል፣ ደሙ ቆሟል።
አዎ ደግሞ ቆሟል።
ከፈጅር በፊት ነው የቆመው።
እኔ ምናልባት ብዬ ተኛሁኝ ማለት ነው ሳልታጠብ ስነሳ ምንም ነገር የለም። ያ ቀን ጾም ዋልኩኝ ማለት ነው።
ይኸው እኔ የምልሽ እኮ አሁን አንቺ ስለ ጦም ብቻ ነው የምታስቢው።
መቼ
አዎ
ትጥበት ለጦም ምንም ግንኙነት የለውም። ሳትታጠቢም መጦም ትችያለሽ ነው። ግን ሶላት ማሳለፍ የለብሽም። ታልታጠብሽ አልሰገድሽም ማለት ነው። ታልሰገድሽ ደግሞ ያው ወይ አልጠራሁም ታልሽ ሶላቱም ጾሙም የለብሽም፣ ነፃ ነሽ።
አልሰገድኩም።
ጠርቻለሁ ካልሽ ግን ሶላቱን እንዴት ብለሽ ዋልሽ ሳትታጠቢ ነው የኔ ጥያቄ።
ያው ገላዬ ወዲያው ታጥቤ እንትን አሱረት ሰገድኩኝ ማለት ነው። ከዛም በኋላ ከላሳ እንትን ሳልል ዋልኩኝ።
ትኩረት ያኒ ፈጅር ሰላት ላይ የለም የሚለውን ነገር በእርግጠኝነት ደሙ እንደቆመ አውቀሻል?
ፈጅር ለምን አልሰገድሽም? ዙሁር ለምን አልሰገድሽም ነው
ሌላ ቀን በ5 ቀን ነበር ሀይዴ የሚያቆመው። ያን ቀን ደግሞ በ4 ቀን ማለት 4 ቀን አልጾምኩም። በአምስተኛው ቀን
ያው ግልጽ ሐላዊያ እያልን ያለነው በዛን ቀን ፈጅር ላይ ደሙ መቆሙን አረጋግጠሻል ወይስ ደሙ እንዳለ ነው?
አቤት ላ አረጋግጫለሁ፣ እርግጠኛ ነኝ።
ማለት ቆሟል።
አዎ መቆሙን ማለት ነው።
ያኒ ዙሁርና ፈጅርና ዙሁርን አልሰገድሽም፣ አልታጠብሽም። አስር ላይ ታጠብሽ ለአስር
እኮ። ለምን ነው ተጦሙ የበለጠ የሚያሳስበው አለመታጠብሽ ለሶላቱ ነው።
አዎ።
ጦሙ በመጦም ትችያለሽ፣ ችግር የለውም። ሳትታጠቢም የተወሰነ ጊዜ ለምሳሌ ፈጅር ላይ ከሆነ ወቅቱ ጠበበሽ፣ ያው አረጋገጥሽ፣ ፈጅር ታለፈ በኋላ ከሆነ ለዙሁር ትታጠቢያለሽ፣ خلاص ጦሙም ሶላቱም ትክክል ይሆናል ማለት ነው። አንቺ ግን ተፈጅር በፊት ደሙ ተቋርጦልኛል እያልሽ ነው። ተተቋረጠልሽ ለፈጅር መታጠብ አለብሽ፣ ለጾሙ ሳይሆን ነው የምልሽ።
ለሰላቱ።
ለሶላቱ መታጠብ ነበረብሽ። ሶላቱን ለምን ታጥበሽ አልሰገድሽም ነው የኔ ጥያቄ። ያን ካላደረሽ ከባድ ወንጀል ውስጥ ገብተሻል። ሶላት አሳልፈሻል፣ ዙሁርንም አሳልፈሻል። ጾሙ አይጎዳም። መታጠብ አለመታጠብ ጾሙ ጋር ሳይሆን ሶላቱ ጋር ነው ችግሩ ያለው። ሶላቱን በወቅቱ መስገድ ነበረብሽ። ሶላት የማይሰግድ ሰው ደግሞ ጾሙን ቢጦመውም ፋይዳ የለውም። መጀመሪያ ሶላት ማሳለፍ የለብሽም።
ሐላዊያ መስመር ላይ ነሽ? ሐላዊያ ተቋርጧል መሰለኝ ስልኩ። طيب ኢንሻአላህ طبعا ሰዓታችንም እየተገባደደ ነው ያለው። ያለችን ደቂቃ አንድ ደቂቃ ናት። ምናልባት እንደማጠቃለያ እነዚህ 10 ቀናቶች ላይ ዙሪያ
አዎ እንግዲህ በአጠቃላዩ ያው ስለ ተቅዋ ነበር ቅድም የጀመርነው። አላህን መፍራት አለብን። አላህን መፍራት የሚባለው ነገር ሁሉ ነገር ውስጥ ይገባል። ያዘዘን ነገር በመስራት ያው አሁን እንደተባለው ሰዎች በተለምዶ ነው ዝም ብለው በደመ ነፍስ የሚሄዱት ማለት ነው። ሶላት ማሳለፍ ቀላል አድርገው ያውታል። ዙሁርም አስርም ብዙ ጊዜ እሷ ብቻ አይደሉም ወንዶችም ጭምር ተራዊህ ሲሰግዱ አድረው ፈጅር ሰሁራቸውን በልተው ይተኛሉ ሳይሰግዱ።
ያመልጡ
ይሄ ምንም ጾም አይባልም። ዙሁርም አይነሱም አንዳንዶቹ ደግሞ ጭራሽ አስርም የማይነሱ አሉ።
ላይ
መግሪብ የግድ ይነሳል። ለምን? ማፍጠሪያ ስለደረሰ። በዚህ መልክ የሚጾሙ ሰዎች አሉ። እንግዲህ ቅደም ተከተል ማለት ነው። አንዳንዱ ሰሁር ተበላ በኋላ እንደው 5 ደቂቃ አይችልም ፍንግል ይላል። በቃ ሲያንኳርፍ ይውላል። ዙሁር ሊነሳ ይችላል። አንዳንዱ ደግሞ የባሰበት ዙሁርም አይነሳም። የባሰበት ደግሞ አስርም አይነሳም። እንግዲህ ሀሳብ ማፍጠሪያ ሲቀርብ ቀስቅሱኝ ነው። ይሄ ከሆነ ጾሙን ተደብቆት ነው እያለፈ ያለው። ጾም እንግዲህ ተፈጅር እስከ መግሪብ ነው መጦም ያለበት። ተመግሪብ እስከ ተፈጅር እስከ መግሪብ ተተኛ ምኑ ነው የጦመው? አልጦመም። በእንቅልፍ ልቡ ነው ያለፈው ማለት ነው። ስለዚህ ሶላት የሚያሳልፍ ሰው ጾሙ ብቻ እንደማይጠቅመው ይወቅ። ሶላት ማሳለፍ የለበትም። እንደምንም ብሎ ሶላቱን መስገድ ያለበት በወቅቱ ነው። ታልቻለ ተራዊህን ይተው፣ ተሐጁዱን ይተው። ሱና ነው እሱ ሙስተሐብ ነው። ግን ሰዎች በተቃራኒ ነው።
ዋጅቡ ላይ ግን አትቆጥ
ተራዊህና ተሐጁዱን በምንም አይተውም። ፈርዱ ሶላት ግን ሲያሳልፍ ይውላል።
ዋጅቡን አላሁ ሙስተዓን።
ይሄ በጣም አጅብ የሆነ አካሄድ ነው። አቅል እንኳን አይቀበለውምና ፈርድ ሶላት የሚያሳልፍ ሰው ጾሙም ከንቱ ነው፣ ተራዊሁም ከንቱ ነው፣ ሶላቱም ከንቱ ነው። ፈርድ ሶላት መስገድ አለበት።
ጀዛኩሙላሁ ኸይረን። ጠብዓን ሰዓታችን አልቋል። ኢንሻአላህ ምናልባት በሌላ ቀን ተመልሰን የምንገናኝ ይሆናል በአላህ ፍቃድ። አላህ Subhanahu Wa Ta'ala ተጠቃሚ ያድርገን። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች፣ ዛሬ ፕሮግራማችን ይህ ይመስል ነበር። አላህ Subhanahu Wa Ta'ala በእድሜያችን ውስጥ ቆይታ ካደረገልን በነገው ዕለት በተመሳሳይ ሰዓት የምንገናኝ ይሆናል። ወኢላ ሊቃኢን አኸር። هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ما بضيع عمري دونه ديني ولازم أصونه بالهداية وبالمودة تطفى.